ከሚሊዮነሮች ለየት ያለው ሚሊዮነር ተጫዋችና ባለጨዋ ቀልዱ ሰይፉ ፋንታሁን በየሳምንቱ ስናየውና ራሱን ሸፈንፈን አድርጎ ቀለል ብሎ ሕዝብ ፊት መውጣቱ አሉ ከተባሉ ሚሊዮነሮች ተርታ ይሰለፋል ብሎ ለመገመት አዳጋች እንዲሆን ቢያደርገውም ሰይፉ ግን አስደንጋጭ የገቢ መጠን ያለው ሚሊዮነር ነው። ወራዊ ገቢው የብዙሃን ኢትዮጵያውያን የዕድሜ ልክ ወጪ ጋር እንኳን አይወዳደርም። ሚሊየን ቀልዱ ናት። ሰይፉ ሀብታም አይደለም፣ ባለጸጋ ነው። ለጥቂት ደቂቃዎች አብራችሁን ስትዘልቁ አስደንጋጭ የሆነውን የገቢ መጠንና ሀበሻ የማያስመስለውን የኑሮ ሁኔታ እንነግራችኋለን። ከገቢው በታች ነው ስለሚባለው ቅንጡ አኗኗሩ ስትሰሙ ይህ እንዲሆን ምክንያት የሆነውን የሲሲዲ መኖሪያ ቤት፣ አሜሪካ ስላለው ሀብት፣ መሃል አዲስ አበባ ላይ በ500 ሺህ ብር የሚያከራየውን ቤቱንና በርካታ ሚሊዮን ብሮችን የሚያፍስበትን ሰይፉ በኢቢኤስን፣ ታዲያስ አዲስና ሌሎች የገቢ ምንጮችን እያነሳን እየተገረምን አብረን ስንዘልቅ ቪዲዮን like ማድረጋችሁን እንዳትዘነጉ። መገረማችን ስንጀምር ሚሊዮኖችን እንደ ቅጠል ከሚያፍስባቸው መንገዶች ቀለል ባለውና ከሌሎች አንጻር ጨቅላ ልጅ በሆነው የ500 ሺህ ብር ወራዊ ገቢውን ጀምር። ይህ ገቢ ሰይፉ በራሱ በመረጣቸው የጥበብ እጆች በታነጸው ቄንጠኛ ቤት ክራይ የሚያገኘው ገቢ ነው። በእርግጥ ሚሊዮኑ የሚታፈሰው በሌላ በሌላ በኩል ነው። የዛሬን አያድርገውና ድሮ ድሮ አርቲስት የሕዝብ ሀብታም ነው፣ ቢታመም ይለመንለታል፣ ምንም የለውም፣ መተማመኛው የሚወደው ሕዝብ ነው ይባል ነበር። ዛሬ ዛሬ ነገሩ የተገላቢጦሽ ነው። በአንድ ጀንበር እስከ ሚሊዮን ማግኘት የቀለለው ለአርቲስቶቻችን ነው። የሰይፉን ስም አንስቼ ወደ አርቲስቶቻችን መሄዴ እሱም መነሻው ከዛው ነውና ነው። በኋላም ከአርቱ መንደር ርቆ አያውቅም። አርቲስቶችም ዙሪያውን አይታጡም። ከምንም በመነሳት ዛሬም ድረስ የትልቁ ሰይፉ በኢቢኤስ show ቅመም በሆነው ቀልዱ ኮሜዲያን ስራ ሀ ብሎ ጀምሮ ዛሬ ላይ ኢትዮጵያ ውስጥ ከሚጠቀሱ ጥቂት ሚሊዮነሮች መካከል መጀመሪያ አካባቢ መሰለፍ የቻለ የዘመናችን ጀግና ሰው ነው። ሰይፉ እንደ አብዛኛው ሀብታም በንግድ ሚሊዮነር አልሆነም። ከሚዲያው ዘርፍ ርቆ አያውቅም። ከፍተኛ የሀብት መጠኑንና በየዕለቱ የሚያስገባቸውን ሚሊዮኖች በትክክል ቆጥሮ ይህን ያህል ሀብት ማለት ከባድ ነው። እንኳንስ ስላለው የብር መጠንና ዕለታዊ አሊያም ወራዊ ገቢ ሊናገር ስለ እሱ የሆነ ማንኛውም ርዕሰ ጉዳይ ባይነሳ ደስታው ነው። እንደ ድንገት በአጋጣሚ ብነሳ እንኳን እንደምንም አድበስብሶ ማለፍ ተክኖታል። ሰይፉ የዛሬ ጋዜጠኛ አይደለም። ይልቁንም የዘጠናዎቹ የቅርብ ወዳጆች የመርካቶዎቹ እንቁ የእነ አብዱኬር ጓደኛ ነው። ታዲያ ብዙዎች ባሉበትና በተለይም የበፊቶቹ ለራሳቸው የጤና ጉዳይ እንኳን መድረስ በማይችሉበት ሁኔታ ላይ በቆሙበትና የአሁኖቹም ቢሆኑ ሙሉ ሀብታቸው መጠኑ ከሱ ወራዊ ገቢ ጋር እንኳን መወዳደር በማይችልበት ደረጃ ተራርቀው ያሉበት ምክንያት ምንድን ነው? ከምናውቀው ጋዜጠኝነት ሌላ ስራ አለው ወይ? ወይስ እኛ የምናውቀው ጋዜጠኝነቱ በቅጡ አላወቅነውም ያሰኛል። ሚሊዮኖች እንደ ቀልድ ቀስ እያሉ ወደ ካዝና የሚገቡበት ምክንያቶች ዋነኛውና ሰይፉ ገቢውን ብቻ ሳይሆን ብራንዱንም የገነባበት የሬዲዮ ፕሮግራሙና የኢቢኤሱ ሰይፉ on EBS show የሚያገኘው የገቢ መጠን በማስቀደም እንንገራችሁ። በርካታ እንግዶችን ይዞ ለረጅም ዓመት የዘለቀው ያለአንዳች ወለምታና መንገራገጭ ከፍታውን አስጠብቆ የቆየው የሀገራችን ቁጥር አንድ የ TV show ነው። ከአንጋፋዎቹ እስከ ጀማሪዎቹ የሰይፉን ግብዣ ተቀብሎ ጥያቄዎችን ያልመለሰ ሰው የለም። ውጥንቅጡ በመጣው ሚዲያ ሁኔታ ብዙዎቹ በጉጉት የሚጠብቁት መሆኑ ሊወራ የሚገባው ጉዳይ አይደለም። ሌላው እንግዳውም ቢሆን ሰይፉ ጋር መቅረቡን በደንብ ይፈልገዋል። ከ show ዝነኝነት የተነሳ ለቀራቢው እንግዳም የሚፈጥረው ጥሩ ምስል በቀላሉ የሚገኝ አይደለም። ታዲያ በዚህ ከፍታ የዘለቀው show ለባለቤቱ ሰይፉ ምን ያህል ገቢ ያስገኝለታል ቢባል አጀብ የሚለው ቃል ይቀድማል። ሳምንታዊው የምስራቅ አፍሪካ show በወር እስከ 7 ሚሊዮን ብር በላይ ገቢ ያስገኛል። እንግዲህ ይሄ ዩቲዩብ ገቢውን ሳይጨምር ነው። 7 ሚሊዮን ብለን በምናጠቃልለው ገቢ ውስጥ ያሉትን የሀብት መመዘኛዎች በጥቂቱም ቢሆን ዘርዘር አድርገን ስንመለከት ሰይፉ የራሱ የሆነ ደረጃውን የጠበቀው ቅንጡና በሀገር ውስጥ የሚወዳደረው የግል ስቱዲዮ የታጣለት ድልቅቅ ያለ ስቱዲዮ ባለቤት ነው። ታዲያ ይሄ ምን ይገርማል? እሱ እኮ እንኳንስ እዚህ ሀገር በታላቁ አሜሪካም እንኳን የራሱ የዘነጠ ስቱዲዮ ያለው ባለሀብት ነው። ታዲያ የአሜሪካው ስቱዲዮ ተመልካች በሀገር ውስጥ እንግዳ ዛል ሲልና መኖሪያውን ሀገር አሜሪካ የሆነው የኪነ ጥበብ ማህበረሰብ እንግዳ መሆን ሲኖርበት ከአዲስ አበባ ናዝሬት የመመላለስ ያህል ቀሎት የሚመላለስበት አሜሪካ ላይ ቀረጻ ሲኖረው የሚጠቀምበት ነው። ሰዎችዬ፣ አሜሪካ እንደ ቀልድ መመላለስ ራሱ ራሱን የቻለ ትልቅ የሀብት መመዘኛ ነው።
ታዲያ ሰይፍሻ ምንም ችግር የለበትም። ሲያሸው በሳምንት በሳምንት፣ ሲለውም በወር 10 ጊዜ ይመላለሳል። በድንገተኛ አጋጣሚ እንኳን ሲገቡ እንዴት ብዬ ልጥፋና እዚሁ ልኑር የሚሉላትን ሀገር ነው እንዳሻው የሚመላለስባት። ዳሩ ግን ሀገር አሜሪካን ባይመላለስባትም ዙሮ ባያያትም የእሱ ኑሮ ኢትዮጵያዊ አይደለም። አዲስ አበባ ለሰይፉ ፓሪስ ናት። ቅንጦት ደጁን እያንኳኳ ይነጠፍለታል። ቤተ መንግሥት የሚያስንቅ ሲሲዲ ግቢ ውስጥ የሚገኝ የተንጣለለ ግቢ ውስጥ ድልቅቅ ብሎ ይኖራል። እዚህ ግቢ ውስጥ የሚገኝ ቤት እንደ ቀላል በትንሽ ብር የሚገዛ አይደለም፣ 70 ሚሊዮን ብር የሚወጣበት እንጂ። ታዲያ ሰይፉ 70 ሚሊዮን ብር በሚያወጣ ቤት ውስጥ የሚኖረውን አኗኗር ማሰብ ነው። ከተገዛ 5 ዓመት እንኳን ያልሞላው ቅንጡ መኪናው 16 ሚሊዮን ብር የሚያወጣ ነው። የተረጋጋ ትዳር ኑሯቸው ሰላማዊ የቤተሰብ ሕይወት ከሚመሩት ጥቂት የኪነ ጥበብ ሰዎች መካከል የሆነው ሰይፉ በቅርብ ጊዜ ለሚስቱ ያበረከተላት አጀብ የሚያሰኝ ስጦታ ላይ ባልነትስ እንዲህ ነው ተብሏል። ከሰይፉ ወዲያ ደግሞ ስጦታ ሰጭነትም ያሰኛል። በቢሊዮነሩ የሰይፉ ወዳጅ ሻህ አላሙዲን ደጋሽነት የተሰናደው ሰርግ ዛሬም ድረስ በምርጥ ሰርግነት መዝገብ ላይ ተመዝግቦ ለዓመታት እንደዘለቀ ነው። እናም እንደዚህ ለዓመታት ሪከርድ እንደያዘ በዘለቀው ሰርግ ያገባችው የሰይፉ ሚስት ቀይ አበባ አሊያም ባለግሩም መዓዛ ሽቶ አይደለም ስጦታዋ፣ ውዱ V8 መኪና ነው። ይሄ መኪና ከ38 ሚሊዮን ብር በላይ የሚያወጣ ነው። እንግዲህ እሱ ከሚይዘው መኪና ጋር ሲነጻጸር ከእጥፍ በላይ የሚያወጣውና ባለአራት ጎማ ቅንጦት የማሽከርከር ያህል የሆነው ይህ ስጦታ ነው። ስጦታ ከሰጡት ሳይቀር እንደ ሰይፉ ያስባለው ይገባዋል። የሚገርመው ለስጦታው ያወጣው ይህ ለመጥራት የሚሰቀጥጥ የገንዘብ መጠን ከሰይፉ ገቢ ላይ በጥቂቱ የሚቆነጠር ነው። ታዲያ ከሚመጣው የስፖንሰር ናዳ በተጨማሪ ሌላም ዶላር የሚያፍስበት መንገድ አለ። ከበርቴው ዩቲዩብ። ሰይፉ on EBS በራሱ ዩቲዩብ ቻናል የሚለቀቅ ሲሆን ከ2 ሚሊዮን በላይ subscribe ባደረገውና አንድ ቪዲዮ ከ4 ሚሊዮን ሕዝብ በላይ በሚታይበትና ከኢትዮጵያ ዩቲዩብ ቻናሎች አምስተኛ ደረጃ ላይ በሚገኘው ቻናሉ በወር እስከ 10 ሺህ ዶላር ያገኝበታል። ውሎና ማህበራዊ ሕይወቱን ብናይ ጨዋታው ከዲታ እኩዮቹ ጋር ነው። ሰይፉ እንደ አብዛኛው ባለሀብት ፊቱ ሽሽግ ባይሆንም እንኳን ራሱን ቀለል አድርጎ ከህዝቡ ጋር የተቀላቀለ ሰው ቢሆንም ዙሮ ዙሮ ሚሊዮነር ነውና ውሎና አኗኗሩ ከመሳዮቹ 10% የማይሞሉ ልጥጥ ኢትዮጵያውያን ጋር ነው። ታዲያ ገቢውን ከመደመራችን በፊት ከሌሎች ገቢዎቹ አንጻር ትንሽ የምትመስለውንና እንደ ማንኛውም ሰው ገቢ ሲታይ ግን ድንገተኛ ሎተሪ የሚመስለውን ገቢና ምንጩን እንንገራችሁ። ሰይፍሻ ከ3-4 ዓመት በፊት የሰራው ነው። ጥበብ የቀመሱና ሳይንሱን በደንብ የተረዱ ባለሙያዎች በመያዝ 1000 ካሬ ላይ ያረፈና ወደ ቢሊዮን የሚጠጋ ገንዘብ የወጣበት ቤት አስገንብቷል። ያ ቤት ለውጭ ዜጋ ኢንቨስተሮች እንደሚከራይ እናውቃለን። ታዲያ ሰይፉ በዚህ ቤት ክራይ ምን ያህል ገንዘብ የሚያገኝ ይመስላችኋል? ዛሬ አዲስ አበባ ውስጥ ጠባብ አንድ ክፍል ቤት ከ15 ሺህ ብር ጀምሮ ይከራያል። ይህን ቅንጡ ቪላ ቤት ሂሳብ ማሰብ ነው። እናም የሰይፉ ቄንጠኛ ቤት በወር እስከ 500 ሺህ ብር ገቢ ያገኝበታል። እንግዲህ በየአቅጣጫው ያለው የሰይፉ ፋንታሁን ወራዊ ገቢ ከ9 ሚሊዮን ብር በላይ መሆኑ ነው። ዓመታዊ ገቢው ከ108 ሚሊዮን ብር በላይ ነው። ያውም በግልጽ ሊታወቅ የሚችለው ገቢው ብቻ። ታዲያ በዚህ አስደንጋጭ የገቢ መጠን እየኖረ ካለ ኑሮ ጋር በእጅጉ የተሻለና የተራራቀ አይነት ኑሮ መኖር አይችልም ወይ ቢሉ መልሱ በደንብ ይችላል ነው። ሰይፉ ባለው ልክ የማይኖር ባለልብ ሰው ይሉታል። ምክንያቱም ይሄ ነው። ከተሰጠው በላይ ደህና አድርጎ የሚሰጥና ቀኝ እጅህ ሲሰጥ ግራህ ያይ የተባለውን ትእዛዝ አዘል ምክር የሚተገብር ቀና ሰው ነው። ብዙዎችን ይረዳል፣ የብዙዎችንም እንባ ያብሳል። ለዚህ ነው በላይ በላይ የሚጨምርለት ይላሉ ብዙዎች። እውነት አላቸው። ሰጪ ከመሆን በላይስ ምን መታደል አለን እንላለን። አለኝ ሲል የማይሰማው፣ አደረግኩኝ ሲል በስተት እንኳን ተሰምቶ የማይታወቀው ሰይፉ በብዙዎች የሚመሰገንባቸው የነፍስ ስራዎችን ሰርቷል፣ እየሰራም ይገኛል። ጨምሮ ይስጥህ ብለናል። እኛም ከዚህ ላይ አብቅተናል። ሐሳባችሁን በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑን።